በአማራ ክልል ምስራቅ ጎጃም ዞን የሚገኙ አርሶ አደሮች የይዞታ ማረጋገጫ ካርታ መውሰዳቸው በቦታ ይገባኛል ክርክር ያጠፉ የነበረውን ጊዜና አለመግባባት እንዳስቀራላቸው ገለጹ። አርሶ አደሮቹ የይዞታ ማረጋገጫ ካርታው ምርትና ምርታማነትን እንዳሳደገላቸውም ተናግረዋል። ሰለሞን ጸጋይ።
ወይዘሮ ጠጅቱ ሽበሺ በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የቀጋት ቀበሌ ነዋሪ ናቸው። ወይዘሮዋ ከዚህ ቀደም ምርት የሚያመርቱበት የእርሻ ቦታቸውን በይገባኛል ጥያቄ ፍርድ ቤት መመላለስ የዘወትር ስራቸው ነበር። አሁን ግን የይዞታ ማረጋገጫ ካርታ ስለተሰጣቸው በመካሰስ የሚያጠፉትን ጊዜ ምርትና ምርታማነታቸውን ለማሳደግ እየዋሉት እንደሆነ ይናገራሉ።
ድሮማ ያው ይሄ የኔ ነው ይሄ የኔ ነው ብዙ ጠብ ነበረው። አሁን ግን ማንም አይነካውም። ይሄን ገንዘብ ቢቸግረኝ ይበደርበታለሁ እንትኔን ይዤ እንዲያው ስንቱ በቃ እሱ ደብተር መያዜ መሬቴን አስከብሬ ይዣለሁ።
ሌሎች የአካባቢው አርሶ አደሮችም የመሬት ባለቤትነት የይዞታ ማረጋገጫ ካርታ ማግኘታቸው የእርሻ ቦታቸውን በባለቤትነት ስሜት ከማልማታቸው ባሻገር በቦታ ይገባኛል ጥያቄ የሚያጠፉት ጊዜ እንደሌለ ይናገራሉ።
ያው በባለቤት ስሜት ያው የኛ ነው፣ የኛ ንብረታችን እንደ እንትን ንብረት የኛ ነው ብለን መያዝ። እኛ አሁን አትክልትም እንተክልበታለን። ያው በዚህ በአፈሩም እንትን እንዳይል ያው በክትርም በምንም እየጠበቅን አትክልትም እየተከል ያን እየተንከባከብን ነው የይዘነው መሬታችንን ማለት ነው።
በስፋት መሬቱን ሴቶች ብዙም አናውቀውም ነበር። አሁን ከሴትነታችን አንጻር አርሶ አደሩን ለማስጠመድ በጣም አመች ሆኖናል። ስፋቱን ስለምናውቀው ይህን ያህል ምድር አለን፣ ምን ያህል ትይዘዋለህ በማለት እየተደራደርን እያስጠመርን ተጠቃሚ ሆነናል። ድንበራችን እንዳይገፋም መብታችን እየተጠበቀ ነው እና ብዙ እየጠቀመኝ ነው። አሁን እንደ ቀደሙ ወንድም አላት ወይ አባት አላት ወይ ትከበራለች ወይ ሳይባል ሕጉን ብቻ መከታ በማድረግ እንደ አንድ ሰው እንደ አርሶ አደር እየተጠቀምነ ሴቶች ከማንም ተባለ ትዳር ሳናንስ እንተዳደርበታለን እና ስለዚህ እኔ በግሌ በጣም ጠቅሞኛል።
የምስራቅ ጎጃም ዞን የገጠር መሬት አስተዳደርና አጠቃቀም መምሪያ ኃላፊ አቶ ዳንኤል ደሳለኝ በዞኑ ለሚገኙ 500,000 አርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ ለመስጠት እየተሰራ ነው ብለዋል።
በአሁኑ ሰዓት በዞናችን 10 ወረዳዎች የሁለተኛ ደረጃ የይዞታ ማረጋገጫ ደብተር መስጠት እየተከናወነ ያለበት ሁኔታ እንዳለ ማየት ይቻላል። ይሄ በዚህ ዓመት ሙሉ በሙሉ እናጠናቅቃለን ብለን እናስባለን።
አቶ ዳንኤል የክልሉ መንግስት በቅርቡ ያሻሻለው የገጠር መሬት አስተዳደርና አጠቃቀም አዋጅ የገጠር መሬትን ውጤታማና ዘላቂ አጠቃቀምን እንደሚያረጋግጥ አብራርተዋል።
የአዲሱ አዋጅ ለእርሻ የሚሆነው ለእርሻ፣ ለቤት መስሪያ የሚሆነው ለቤት መስሪያ፣ ለደን የሚሆነው ለደን፣ ለግጦሽ የሚሆነው ለግጦሽ መወሰን መቻል አለበት ነው። እንዲሁም በዚህ ዙሪያ የሚታዩ ተገቢ ያልሆኑ ድርጊቶችን ከመቀነስ አኳያ ይሄ አዋጅ ከፍተኛ የሆነ ጠቀሜታ አለው ብለን እንወስዳለን።
በአማራ ክልል ለሚገኙ አርሶ አደሮች የሁለተኛ የይዞታ ማረጋገጫ ካርታ በመሰጠት ላይ ነው። ይህም የአርሶ አደሮቹን የመልካም አስተዳደር ጥያቄ ከመፍታቱ ባሻገር የገጠር መሬት አስተዳደርና አጠቃቀምን ያዘምነዋል። ለኢቢሲ ዘገባ ሰለሞን ጸጋዬ ከደብረ ኤልያስ።
በአማራ ክልል እየተሰጠ ባለው የይዞታ ማረጋገጫ ካርታ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በባህር ዳር ዩኒቨርሲቲ የመሬት አጠቃቀምና አስተዳደር መምህር የሆኑት ዶክተር ገበየው በላይ ከባህር ዳር በቀጥታ የስልክ መስመር ላይ ይገኛሉ። ዶክተር ገበየው እንደምን ውለዋል?
እግዚአብሔር ይመስገን ተመስገን።
አመሰግናለሁ። የይዞታ ማረጋገጫ ካርታ ለአርሶ አደሩ መሰጠቱ ምን ምን ጥቅሞች አሉት ከሚለውን ጀምር ዶክተር።
እሺ፣ በመጀመሪያ ደረጃ ለአርሶ አደሩ ቅድም አርሶ አደሮቹ እንደገለጹት የሚሰሩት የልማት ስራቸው ተጠቃሚ እንዲሆን ያደርጋቸዋል። በዘላቂነት እንዲያለሙ ያደርጋቸዋል። ከዛ በተጨማሪ የልማት ስራቸውን እንዲያቅዱ የእቅድ መነሻ ይሆናቸዋል። ምን ያህል ማዳበሪያ መጠቀም እንዳለባቸው፣ ምን ያህል ኬሚካል መጠቀም እንዳለባቸው በትክክል ያውቃሉ ማለት ነው ካርታ ስላላቸው። ከዚህ ሌላ ደግሞ ልውውጥ በሚያደርጉበት ጊዜ የግድ መሬቱ ላይ ሄዶ መለካት፣ መሬቱን ማየት የመሳሰሉት ነገሮች አያስፈልጉም። ልውውጥ ከሚያደርጉት ሰው ጋር ለምሳሌ ኪራይ ማከራየት ቢሆን ከሚያከራዩት ሰው ጋር መረጃውን ይዘው መደራደር ይችላሉ እና የሚከራየውም ሰው ያንን ነገር እንደ መተማመኛ ሊወስደው ስለሚችል የድርድር ዋጋውን ይቀንሳል ማለት ነው። ለድርድር በመሀል የሚገባውን የደላላና የድርድር ዋጋውን ሊቀንስላቸው ይችላል። ከመሬት አስተዳደር ተቋሙ አንጻር ደግሞ ያው ስራዎቹን በሙሉ በተሻለ ደረጃ እንዲሰራ ያደርገዋል። የመሬት አጠቃቀም እቅድ ለማውጣት መነሻ ይሆነዋል።
ያንን እቅድ መሰረት አድርጎ ቁጥጥር ማድረግ እንዲችል ያደርገዋል። ከዛ በተጨማሪ የሀብት ግመታ፣ የመሬት ሀብት ግመታ በሚያስፈልግበት ጊዜ ለምሳሌ ለካሳ ክፍያ ለመሳሰሉት ሁሉ ግብአት ይሆነዋል ማለት ነው። ሌሎች የመንግስት መስሪያ ቤቶች ደግሞ የመረጃ ምንጭ ያደርጉታል። ፍርድ ቤቶች ውሳኔ ለመወሰን መነሻ ያደርጉታል። የፋይናንስ ተቋማት ብድር ቢሰጡ፣ ግብር ቢጥሉ፣ የመሳሰሉትን ስራ ቢሰሩ የመረጃ የመነሻ መረጃ እንዲሆናቸው፣ ትክክለኛ የሆነ መነሻ መረጃ እንዲሆናቸው ይችላል። ለባለ ሀብቱም እንደዚሁ የልውውጥ መነሻ ሊሆን ይችላል።
ዶክተር፣ በዘርፉ እንግዲህ በርካታው አሰጣጥ ላይ የሚያጋጥሙ ችግሮችን ቢያነሱልና ችግሮቹንስ እንዴት እንፍታቸው የሚለውንም ነጥብ በማጠቃለያነት መፍትሄውን ቢነግሩን።
እንግዲህ የዚህ ስራ ዋናው ችግር ሀብት የሚጠይቅ መሆኑ ነው እና ያው ከፍተኛ ሀብት ያስፈልገዋል። ካርታ መስራት አለበት። የሰለጠነ ሰው ያስፈልገዋል። ግብአቶች ያስፈልጉታል። ይህንን ግብአት ለማሟላት መንግስት እንግዲህ መንግስትና የሚመለከታቸው አካላት ሀብት መመደብ ይጠይቃቸዋል። ሌላው ትልቁ ችግር እንግዲህ ያው መሬት መሰረታዊ ሀብት ነው ለየትኛውም ሕዝብ። ይህንን በሚመለከት የሚመነጨው መረጃ እና አሰራሩ መልክ ካልያዘና በቁጥጥር ካልተመራ የመልካም አስተዳደር ችግሮች ምንጭም ሊሆን ይችላል። ለምሳሌ ያላግባብ መሬት መስጠት፣ መቀማት፣ አድሎ መስራት የመሳሰሉትን ነገሮች ሊያመጣ ይችላል። ስለዚህ በከፍተኛ ቁጥጥርና በጥንቃቄ ካልተሰራ ችግር ሊያመጣ ይችላል። ሌላው ይህንን ሀብት በውጤታማነት ለመጠቀም ሌሎች ተቋማትም ራሳቸውን በተመሳሳይ ሁኔታ ማደራጀት አለባቸው። ሀብቱን መኖር አውቀው፣ የካርታ መረጃ መኖሩን አውቀው ከዚህ ካርታ መረጃ ሙሉ ጥቅም በሚያገኙበት መልክ ራሳቸውን ማስተካከል አለባቸው ሌሎች ተቋማትም። ያን ካልሆነ ለመሬት አስተዳደር ብቻ ከሆነ የምንጠቀምበት መረጃውን ያው ሙሉ ተጠቃሚ ላንሆን እንችላለን ማለት ነው። እና ዋና ዋና ሊባሉ የሚችሉት ችግሮች ከሀብትና ከአሰራሩን መልክ ከማስያዝ ጋር የተያያዙ ነገሮች ናቸው።
መልካም። በባህር ዳር ዩኒቨርሲቲ የመሬት አጠቃቀምና አስተዳደር መምህር ዶክተር ገበየው በላይ ለሰጡን ማብራሪያ በተመልካች ስም አመሰግናለሁ። ሰላም ያዋሉ።